ቻችን በመጀመሪያም ዋና ዋና ርዕሶቹ፣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ጀዋር መሐመድና ሌሎች በመዝገቡ የተጠቀሱ ከቀረቡባቸው ክሶች መካከል የጦር መሳሪያን የመያዝ ክስ እንዲቆም ትዕዛዝ ሰጠ። ችሎቱ ጀዋር መሐመድን ጨምሮ የ18 ተከሳሾችን የእምነት ክህደት ቃል ለመቀበል ዛሬ ተለዋጭ ቀጠሮ ሰጥቷል። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ትናንት ባወጣው መግለጫ አስታወቀ። ዶችቨለ መግለጫውን ያወጡትን በድርጅቱ በግጭት ወቅት የሚደርሱ የወሲብ ጥቃቶች ጉዳይ ልዩ ተወካይ ፕራሚላ ፓተን ደረሱኝ ስላሏቸው ዘገባዎች ቃለመጠይቅ እንዲሰጡት ቢጠይቅም በጉዳዩ ላይ የተባበሩት መንግስታት ድርጅት ያጣራው ተጨማሪ መረጃ ለመስጠት እንደማይችሉ ለዶቼቬለ አስታውቀዋል። ኤርትራ ለስልጠና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት ፕሮፓጋንዳ ሲል አስተባበለ። መንግስት ማስተባበያውን የሰጠው ጉዳዩ እንዲጣራ የሶማሊያ ምክር ቤት የውጭ ጉዳዮች ኮሚቴ ለሶማሊያው ፕሬዝዳንት አብዱላሂ መሐመድ ጥያቄ ካቀረበ በኋላ ነው። ዜናው በዝርዝር። ዛሬ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት እነ ጀዋር መሐመድን ጨምሮ የ18 ተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ሰጠ። ጀዋር መሐመድና ሌሎች በመዝገቡ የተጠቀሱት ከተከሰሱባቸው መካከል የጦር መሳሪያን የመያዝ ክስ አዲሱ የጦር መሳሪያ አዋጅ ቁጥር 1177/2012 ተግባራዊ ከመሆኑ አስቀድሞ የተከሰሱበት ስለሆነ ክሱ ሊቀጥል እንደማይገባ ፍርድ ቤቱ አስታውቋል። በጥር 4 ቀን 2013 ዓ.ም ችሎት አቃቤ ሕግ ግልጽ ያልሆኑ የክስ ሀረጎችን አስተካክሎ እንዲመጣ በተጠየቀው መሰረት የተሻሻለውን የክስ ሰነድ በ21 ገጾች አሰናድቶ ዛሬ ለተሰየመው ችሎት አስረክቧል። ሆኖም አቃቤ ሕግ ፍርድ ቤቱ ተሻሽለው እንዲቀርቡ የጠየቃቸው በተለይም ሕገወጥ የጦር መሳሪያን ይዞ ከመገኘት ጋር የተያያዘው ከክስ 5 እስከ 10 ባሉት ክሶች ላይ ማሻሻያ ማድረግ እንደማይችል ከገለጸ በኋላ ፍርድ ቤቱ ክሱን ውድቅ ማድረጉን የተከሳሾቹ ጠበቃ አቶ ቱሊ ባይሳ ለዶቼቬለ ተናግረዋል።
አቃቤ ሕግ ሶስት ጭብጦች ላይ ማሻሻያ ማድረጉን ገልጾ ነገር ግን በአራተኛው ጭብጥ ወይም ከአምስተኛ እስከ 10ኛ ያሉትን ክሶች በተመለከተ ፍርድ ቤቱ አዋጅ ቁጥር 1177/2012 መሰረት የማያስከስሱ በመሆናቸው ሌላ ሕግ ካለ በዛ ስር ክስ መስርታችሁ አቅርቡ የሚል ትዕዛዝ ሰጥቶ ነበር። ነገር ግን አቃቤ ሕግ ሌላ ክስ የምናቀርብበት ምክንያት የለም ብለው ለፍርድ ቤቱ አስተያየቱን አቅርቧል።
ፍርድ ቤቱም እነዚህን የክስ ሀሳቦችን ለማሻሻል በአቃቤ ሕግ በኩል ፍላጎት አለመኖሩን ተረድቶ ክሱ ካልተሻሻለ በስተቀር አይቀጥልም ሲል ትዕዛዝ ሰጥቷል። በችሎቱ ላይ የቃል ክርክር አቤቱታ ያቀረቡት ጀዋር መሐመድ የተከሰስነው ወንጀል ሰርተን ሳይሆን ከምርጫ እንድንገለል ተፈልጎ ነው ብለዋል። የጦር መሳሪያ ይዞ በመገኘት የሚለው መንግስት የሰጠን ሕጋዊም የነበረ ነው ያሉት አቶ ጀዋር አቃቤ ሕግ እያወቀ ጊዜያችንን እያባከነ ነው ሲሉም ሞግተዋል። ክርክሩን ያዳመጠው የዕለቱ ችሎት የተሻሻሉ የክስ ሀሳቦች ላይ ጠበቆችና ተከሳሾች የመጀመሪያ ደረጃ መቃወሚያ ካላቸው ተነጋግረው ተዘጋጅተው እንዲቀርቡ ለጥር 19 ቀን 2013 ዓ.ም ተለዋጭ ቀጠሮ መያዙን ችሎቱን የተከታተለው የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ማስታወቁ ተዘገበ። የፈረንሳይ ዜና አገልግሎትና አሶሲየትድ ፕሬስ የጠቀሷቸው በድርጅቱ በግጭት ወቅት የሚደርሱ የወሲብ ጥቃቶች ጉዳይ ልዩ ተወካይ ፕራሚላ ፓተን ዋና ከተማይቱን መቀሌን ጨምሮ በትግራይ ክልል ተፈጸሙ ስለተባሉ አስገድዶ ደፈራዎች የሰሟቸው ከባድ ክሶች በጣም እንዳሳሰቧቸው አስታውቀዋል። ፓተን ግለሰቦች የቤተሰቦቻቸውን አባላት ሳይቀር ተገደው እንዲደፍሩ ተደርገዋል የሚሉ ዘገባዎች እንደደረሷቸው ትናንት ባወጡት መግለጫቸው ላይ ጠቅሰዋል። ዶቼ ቬለ የአማርኛው ክፍል መግለጫውን ያወጡትን ልዩ ተወካይ ፕራሚላ ፓተንን ተፈጽሟል ስለተባለው ወሲባዊ ጥቃት ደረሱኝ ስላሏቸው ዘገባዎች ቃለመጠይቅ እንዲሰጡት ቢጠይቅም ፈቃደኛ ሳይሆኑ ቀርተዋል። ልዩ ተወካዩዋ በዚህ ደረጃ በጉዳዩ ላይ የተባበሩት መንግስታት ድርጅት ያጣራው ተጨማሪ መረጃ ለመስጠት እንደማይችሉ ለዶቼ ቬለ አስታውቀዋል።
ኤርትራ ለስልጠና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት አስተባበለ። የሶማሊያ የማስታወቂያ ሚኒስትር ኦስማን አቡበከር ዱቤ ክሱን ፕሮፓጋንዳ ሲሉ በዚህ ሳምንት አጣጥለው ከሀገራቸው ውጭ ስልጠና ላይ የሚገኙት የሶማሊያ ወታደሮች በትግራዩ ጦርነት እንዲሰለፉ በኢትዮጵያ መንግስትም አልተጠየቅንም በማለት ማስተባበላቸውን አሶሲየትድ ፕሬስ ዘግቧል። ሚኒስትሩ ማስተባበያውን የሰጡት ጉዳዩ እንዲጣራ የሶማሊያ ምክር ቤት የውጭ ጉዳዮች ኮሚቴ ለሶማሊያው ፕሬዝዳንት አብዱላሂ ሞሐመድ ጥያቄ ካቀረበ በኋላ ነው። ልጆቻችን በትግራይ ውጊያ መካፈላቸውን ሰምተናል የሚሉ ሶማሊያውያን እናቶች የልጆቻቸው እጣ ፈንታ እንዲነገራቸው መንግስትን ጠይቀዋል። አሶሲየትድ ፕሬስ የጠቀሳቸው አንድ ተቃዋሚ ፕሬዝዳንታዊ እጩ የወታደሮቹ ወላጆች ልጆቻቸውን ማግኘት እንዳልቻሉ እንደነገሯቸው ገልጸው ጉዳዩ በገለልተኛ ብሔራዊ ኮሚሽን እንዲጣራም ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ጀዋር መሐመድና ሌሎች በመዝገቡ የተጠቀሱ ከቀረቡባቸው ክሶች መካከል የጦር መሳሪያን የመያዝ ክስ እንዲቆም ትዕዛዝ ሰጠ። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ትናንት ባወጣው መግለጫ አስታወቀ። ኤርትራ ለስልጠና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት ፕሮፓጋንዳ ሲል አስተባበለ።
ለምርጫ 2013 ዓ.ም የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክታቸውን መምረጥ ጀምሯል። ትናንት ጥር 13 ቀን 2013 ዓ.ም በተጀመረው የምርጫ ምልክት መረጣ እስከ ጥር 18 ቀን ብቻ ይቆያል ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች ለምርጫው የሚወከሉበት ምልክት ላይ ቅሬታ ካላቸው እስከ ጥር 24 ቀን ድረስ እልባት እንደሚያገኝ ዛሬ ለብዙሃን መገናኛ በሰጠው መግለጫ አስታውቋል። ትናንት ማለቴ ነው፣ ይቅርታ። ፓርቲዎች የምርጫ ምልክታቸውን ቦርዱ ካዘጋጀው አልበም ውስጥ ሳይመርጡ ቀርተው በግላቸው ይወክለኛል ያሉትን ምልክት ማቅረብ ካሻቸውም ከተቀመጠው የሕግ ማዕቀፍ ጋር በማይጋጭ መልኩ መሆን ይኖርበታል ተብሏል። የአዲስ አበባው ዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል።
እየተቃረበ የመጣውን የኢትዮጵያ ምርጫ 2013ን በማስመልከት በሀገሪቱ ያን ያህል የፖለቲካ ፓርቲዎች ዝግጅትና እንቅስቃሴ ጎልቶ ባይስተዋልም የኢትዮጵያ ብሔራዊ ምርጫ ቦርድ ግን ምርጫውን በተቀመጠለት የጊዜ ገደብ ለማካሄድ እንቅስቃሴ እያደረገ ይገኛል። ቦርዱ ትናንት ያስጀመረውን የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክት የማስመረጥ ሂደቱንም እያከናወነ ነው። ይህንኑን በማስመልከት ዛሬ ለብዙሃን መገናኛ ገለጻ የሰጠው ቦርዱ እስካሁን ሕጋዊ ምዝገባቸውን ካጠናቀቁ 53 የፖለቲካ ፓርቲዎች መካከል 25ቱ የምርጫ ምልክት ለመውሰድ የመጀመሪያው ቀን በሆነው በትናንትናው ዕለት ምርጫ ቦርድ ጽሕፈት ቤት መገኘታቸውን ገልጸዋል። የቦርዱ የኮሚኒኬሽን ኃላፊ ሶሊያና ሽመልስ እንዳሉት የፖለቲካ ፓርቲዎች እስከ ጥር 18 ቀን 2013 ዓ.ም ድረስ ሊወክለኝ ይችላል ያሉትን ምልክት መምረጥ ይችላሉም ብለዋል።
የምርጫ ምልክት በጣም ለአጭር ጊዜ የፖለቲካ ፓርቲዎች የምረጡኝ ዘመቻቸውን በሚያካሂዱበት ወቅት ድምጽ በሚሰጥበት ወቅት የሚጠቀሙበት ምልክት ነው። እኛ ያደረግነው ምንድን ነው? 180 ምልክቶች ያሉበት አልበም በእኛ በኩል አዘጋጅተናል። ፖለቲካ ፓርቲዎቹ ሲመጡ ይሄኛው ምልክት እንዲሆንልኝ እፈልጋለሁ የሚሉትን ይዘው ሄደው 10 የሚሆኑ የተለያዩ system ላይ የሚያስገቡ expert ኦች አሉ። እነሱ ጋር ይዘው ይሄዳሉ የመረጡትን ምልክት።
ፓርቲዎቹ ምልክቶቹን በሚመርጡበት ወቅት የተቀመጡ መስፈርቶች አሉ ያሉት ወይዘሪት ሶሊያና ሽመልስ ከዚህ ቀደም ምልክቱን ለተጠቀመ የፖለቲካ ፓርቲ ዳግም ምልክቱን ለመምረጥ ቢፈልግ ቅድሚያ ይሰጠዋል ብለዋል። ፓርቲዎቹ የተመዘገቡበትን ምልክት ወደ መረጃ ቋት በማስገባት በቦርዱ የተረጋገጠ ማረጋገጫ ይዞ ይመለሳሉም ነው የተባለው። ከጥር 13 እስከ 18 ቀን 2013 ዓ.ም የመወዳደሪያ ምልክት የመምረጥ ሂደቱ ከተጠናቀቀም በኋላ እስከ ጥር 24 ቀን 2013 ዓ.ም ድረስ ቅሬታ የሚያቀርቡ ካሉ በቦርዱ ተፈተው የፓርቲዎቹ ዝርዝርና የመረጧቸው ምልክቶች ይፋ ይሆናሉ ተብሏል።
ከአልበም ውጪ የሆነ እዚህ ላይ ያለው ደግሞ አይስማማኝም፣ እኔ የራሴን አመጣለሁ የሚል አንድ የፖለቲካ ፓርቲ ካለ መስፈርቶች አሉት። ጥቁርና ነጭ የሆነ መስፈርት አዘጋጅቶ ይዞ መምጣት አለበት። ከዛ በተጨማሪ የጥራት quality System ውስጥ ሲገባ የ system ኡን ውስጥ ያሉት quality ዎች ጋር የማያንስ እንዲሆን ከ200 እስከ 300 megapixel የሆነ የጥራት quality ያለው በ flash ይዞ ይመጣ ይገባል። አትሞ ደግሞ ሌላ አንድ ደግሞ የታተመ ኮፒ ደግሞ ይዞ መምጣት አለበት ማለት ነው። System ኡ design በትክክል ካልሆነ ደግሞ በራሳችን እኛ ምልክቱን ሳንነካ redesign ልናደርግ እንችላለን። ህጉ ላይ ያለው መስፈርት ምንድን ነው? ግጭትን የሚያነሳሳ፣ ከሃይማኖት ጋር የተገናኘ፣ ከወንጀል ጋር የተገናኘ፣ ብሔራዊም ሆነ ክልላዊ ሰንደቅ ዓላማ የተገናኙ ምልክቶች ተቀባይነት የላቸውም።
ሌሎች የምርጫ መርሃ ግብሮች ላይ ጫና እንዳያሳድሩም ሂደቱ በተቀመጠለት የጊዜ ሰሌዳ እንዲጠናቀቅ ይጠበቃል ያሉት የኮሚኒኬሽን ኃላፊዋ ሶሊያና ሽመልስ እጩው የግል ተወዳዳሪ ከሆነስ ለምለውም ይህን ብለዋል።
ህጉ ላይ ምን ይላል? የግል ተወዳዳሪ ከሆነ የግል ተወዳዳሪ ሊወዳደር ልክ ለምዝገባ በሚሄድበት ወቅት ሌሎች የእጩ ምዝገባ መስፈርቶቹን አሟልቶ ሲሄድ እዛ ውስጥ ያለው ምልክት እንዲመርጥ ይደረጋል፣ ወይም የራሱ ምልክት ደግሞ ያን ይዞ ይመጣል ማለት ነው። ስለዚህ ይሄ ሂደት የግል ተወዳዳሪዎችን አይጨምርም። ተመዝግበው በፖለቲካ ፓርቲ ስለሚወዳደሩ እጩዎችን ነው የሚጨምረው ማለት ነው።
በኢትዮጵያ አምና በኮሮና ቫይረስ ተዋሲ ስርጭት ምክንያት የተራዘመው ስድስተኛው ብሔራዊ ምርጫ በተያዘው ዓመት ወረሃ ግንቦት መጨረሻ እንደሚካሄድ የኢትዮጵያ ምርጫ ቦርድ ቀደም ሲል ካወጣው የጊዜ ሰሌዳ መርሃ ግብር ላይ ለመረዳት ተችሏል። ለዶቼቬሌ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮ ቴሌኮም በትግራይ በነበረው ውጊያ የደረሰውን የኩባንያውን የአገልግሎት መቋረጥ ሙሉ ለሙሉ ለመመለስ እንዳልቻለ ገልጿል። ኩባንያው በውቅሮ፣ ደጋሐሙስ፣ አዲግራትና ነጋሺ ከማክሰኞ አንስቶ በአንዳንድ ቦታዎች ግን ዳግም አገልግሎት መጀመሩን በመጥቀስ የጥገና ስራ ትናንት እየተሰራ እንደነበረም አክሎ ጠቅሷል። በተባሉት ቦታዎች ሰዎች በስልክ ደውለው ማውራት መቻላቸውንም ዶቼ ቬሌ የደረሰው መረጃ ያመለክታል። ኩባንያው በግማሽ ዓመቱ ከ25 ቢሊዮን ብር በላይ ማትረፍ መቻሉን ገልጾ በሕግ የተፈቀደ የካፒታል መጠኑን ወደ 400 ቢሊዮን ማሳደግ እንዲችልና በባንኮችና የፋይናንስ ተቋማት ሲሰጥ የተለመደውን የሞባይል ገንዘብ አገልግሎት መስጠት እንዲችል ከመንግስት ፍቃድ ማግኘቱንም ትናንት ባወጣው መግለጫ አሳውቋል። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ።
ጠቅላላ የደንበኞቹ ቁጥር 50.7 ሚሊዮን መድረሱን የተናገረው በኢትዮጵያ ብቸኛውና መንግስታዊው የቴሌኮም አገልግሎት አቅራቢ ኩባንያ ኢትዮ ቴሌኮም በግማሽ ዓመቱ ከፍተኛ የተባለ የ25.5 ቢሊዮን ብር አጠቃላይ ገቢ ማግኘት መቻሉን አስታውቋል። በኮሮና ተህዋሲ ምክንያት የኢንተርኔት ፍላጎት ማደጉንና 4.5 ሚሊዮን አዳዲስ የዚሁ አገልግሎት ተጠቃሚዎቹን ማፍራቱንም ኩባንያው አስታውቋል። ከዚህ በተጨማሪ አገልግሎቱ በህዝብ ቁጥርም በቦታም እድገት እንዳሳየ፣ 80 ሚሊዮን ዶላር የውጭ ምንዛሬ በማስገባትም የሀገርን ኢኮኖሚ መደገፍ መቻሉንም የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። የኩባንያው በህግ የተፈቀደለት የካፒታል መጠን የማሻሻያ ጥያቄ በመንግስት ይሁንታ አግኝቶ ከፍተኛ ሆኖ ማደግ እንዲችልም እንደተፈቀደለት ነው ዋና ስራ አስፈጻሚዋ የተናገሩት።
ኩባንያችን በተቋቋመበት ወቅት እንግዲህ የተፈቀደ ካፒታሉ 40 ቢሊየን የኢትዮጵያ ብር የነበረው፣ አሁን እንግዲህ የኢትዮ ቴሌኮም ይህ የተቋቋመበት ደንብ በሚኒስትሮች ምክር ቤት መሻሻያ ተደርጎ ጸድቋል ማለት ነው። ስለዚህ የጸደቀው ማሻሻያ ያካተታቸው ነገሮች አንደኛ የተፈቀደ ካፒታሉ ከ40 ቢሊየን ወደ 400 ቢሊየን እንዲያድግ ሆኗል ማለት ነው። ይህ የሆነበት ምክንያት በዋናነት ተቋማችን አሁን ያለው asset ወይም ደግሞ ካፒታል ከ40 ቢሊየን ቀደም ብሎ ከተፈቀደለት በላይ መሆኑን ስላረጋገጥን operate በሚያደርገውና ሊያድግ ባሰበው በስትራቴጂ ባስቀመጠው ልክ የተፈቀደው ካፒታል ሊያድግ ይገባል ስንል ባቀረብነው መሰረት የጸደቀ ነው ማለት ነው።
ኢትዮ ቴሌኮም እስካሁን የተሰማራው እየሰራም ያለው የድምፅ፣ የኢንተርኔት data እንዲሁም የአጭር የጽሁፍ መልእክት ላይ ብቻ የነበረ ሲሆን አሁን የሞባይል ገንዘብ አገልግሎት ማለትም በዋናነት ባንኮችና ሌሎች የፋይናንስ ተቋማት የሚሰጡትን አገልግሎትም እንዲያሳልጥም ፍቃድ ማግኘቱን ወይዘሪት ፍሬህይወት ታምሩ ገልጸዋል።
በመደበኛ የባንክ አገልግሎት ያላካተትናቸው ዜጎቻችንን በቀላሉ ለመድረስ የሚረዳን engine ነው ብለን ልንወስደው እንችላለን። ቀጣይ ኩባንያችን የ mobile money አገልግሎት ላይ ይሰማራል፣ ይሰራል ማለት ነው።
ከዚህ በተጨማሪም የአክሲዮን ድርሻ በመያዝ በሌሎች ኢንቨስትመንቶች ላይ መሳተፍ እንዲችል ፍቃድ አግኝቷልም ተብሏል። ኩባንያው ሰኔ 22 እና ሐምሌ 15 ቀን 2012 ዓ.ም. ላይ በጸጥታ ችግር ምክንያት የኢንተርኔት አገልግሎት ተቋርጦ እንደነበር ገልጾ ከጥቅምት 24 ቀን 2013 ዓ.ም. ጀምሮ ደግሞ በትግራይ አገልግሎቱ ተቋርጦ ከፍተኛ የሆነ እንግልት በደንበኞች ላይ መድረሱንም ገልጿል። ስለዚሁ ጉዳይ የተጠየቁት ወይዘሪት ፍሬህይወት ታምሩ ተከታዩን ምላሽ ሰጥተዋል።
መቀሌ የሞባይል ድምፅ እንደዚሁም broadband አገልግሎት እየሰጠንን ያለ ነው። ሙሉ ለሙሉ recover አድርገን አልጨረስንም። በርካታ እቃዎቻችን ላይ ጉዳት ደርሷል። እንደዚሁም ደግሞ የጠፉ እቃዎች አሉ። ስለዚህ የጠፉ እቃዎችን የመሰረተ ልማት እቃዎች የማሟላት ስራ እየሰራን ያለ ነው። ውቅሮ፣ ዕዳጋ ሐሙስና እንደዚሁም አዲግራት፣ ነጋሽ አካባቢ ላይ ከትናንት በስቲያ ጀምሮ የተወሰኑ site ኦች መስራት ጀምረዋል። ዛሬም ጥገና እያከናወኑ ያሉት። ስለዚህ ይቀጥላል ማለት ነው።
በትግራይ ክልል በነበረው ውጊያ ጉዳት የደረሰባቸው አብዛኞቹ የቴሌኮም መሰረተ ልማትና እቃዎች ውድና ከፍተኛ ጉዳት የደረሰባቸው መሆናቸው ሳያንስ አሁንም ጥገናና መልሶ የማስጀመር ስራ ለማከናወን በአብዛኛዎቹ ቦታዎች አሁንም የደህንነት ስጋት መኖሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል።
በሰሜኑ ሀገራችን አካባቢ የተፈጠረው የቴሌኮም አገልግሎት መቋረጥ በኢትዮ ቴሌኮም ችግር ምክንያት የተቋረጠ አይደለም። ይሄንን የተበላሸና የተጎዳ የመሰረተ ልማት የቴሌኮም መሰረተ ልማት ግን ለመጠገን ግን ከፍተኛ ርብርብ እያደረግን መሆኑን እንድትገነዘቡ ነው የምወደው ማለት ነው።
የኢትዮ ቴሌኮም የተወሰነው ድርሻ በፕራይቬታይዜሽን ለሌሎች የግል ኩባንያዎች እንዲተላለፍ መወሰኑም ይታወሳል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የፍርድ ቤት ውሳኔ አፈጻጸም መዘግየት የሕግ የበላይነትን ፈተና ውስጥ እያስገባ መምጣቱን የሕግ ባለሙያና ፖለቲከኞች አመለከቱም። ፍርድ ቤት በዋስትና የሚያሰናብታቸውን ተጠርጣሪዎች ፖሊስ ያለ በቂ ማስረጃ ያስራል የሚሉ ቅሬታዎች ከተከሳሾችና ጠበቆቻቸው በተደጋጋሚ ይሰማል። ስዩም ጌቱ በዚሁ ጉዳይ ላይ ከአዲስ አበባ ተጨማሪ ጥንቅር ልኮልናል።
በኢትዮጵያ በተለይም የወርሃ ሰኔው የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው ከተከሰተው ቀውስ በኋላ በተለያዩ የፖለቲካ እንቅስቃሴ ሲሳተፉ ከነበሩት ሁከት በማነሳሳት ወንጀል ተጠርጥረው የታሰሩት በርካቶች ናቸው። ይሁንና ተጠርጣሪዎችን ለሕግ በማቅረብ እየተከናወነ ባለው የወንጀል ተሳትፎ ማጣራት ሂደት ውስጥ ፖሊስ ያለበቂ ማስረጃ በተለይም ፍርድ ቤት በዋስትና የሚያሰናብታቸውን ተጠርጣሪዎች ያስራል የሚል ቅሬታ ከተከሳሾችና ጠበቆቻቸው በተደጋጋሚ ሲሰማ ይስተዋላል። ከኦሮሞ ነጻነት ግንባር አመራሮች አቶ ከነሳ አያናና ሚካኤል ቦራን ጋር ቀደም ሲል በሱሉልታ ከዚያም በገላን ወረዳ ፍርድ ቤቶች በዋስ እንዲለቀቁ አስቀድሞ ውሳኔ ያገኙትና ከእስር ቤት የተለቀቁት ወጣት ኦብሳ አብዲሳና አቶ አብዱልገፋር ኡመር በተለይም የገላን ፍርድ ቤት በዋስ እንዲለቀቁ ውሳኔ ካስተላለፈበት ታህሳስ 27 ቀን 2013 ዓ.ም ወዲህ በማረሚያ ቤት መቆየታቸው ሕጋዊ እንዳልነበር ጠበቃቸው አቶ ከድር ቡሎ ለዶይቼ ቬለ ተናግረዋል።
ፍርድ ቤቱ ዋስ እንዲለቀቁ ብሎ አዘዘ። እንዳም አልተከበረም። ዶክተር ሁሴንም አብሮ ስለነበር አንድ ላይ ነበር ክስ አቅርበንላቸው የነበሩት። አሁን ካየነው ምንድን ነው ሶስቱ ተለቀዋል። ግን አቶ ክንሳና ሚካኤል ቦረና አሁንም እንዳልተለቀቁ ነው ለማወቅ የቻለው። ማንም ሰው ያለ ፍርድ ቤት ትዕዛዝ ከ48 ሰዓት በላይ መታሰር የለበትም በሚባልበት ሀገር ውስጥ 4-5 ወር ይቅርና አንድ ቀን እንኳን መታሰር ህጋዊ ያልሆነ አካሄድ መሆኑን ነው የሚያሳየው።
ተከሳሾቹ አስቀድሞም ከ2 ወራት በፊት በ15 ሺህ ብር የዋስትና መብታቸው በሱሉልታ ወረዳ ፍርድ ቤት ተጠብቆላቸው እንደቆዩም ጠበቃ ከድር አስታውሰዋል። መሰል ሂደቶች የህግ የበላይነትን በኃይል ለማድረግ የሚደረገውን ጥረት ይፈትነዋልም ብለዋል የህግ ባለሙያው። በሁለት የክስ መዝገቦች ተከሰው ጉዳያቸውን በኦሮሚያ ክልል ምስራቅ ሸዋ ጠቅላይ ፍርድ ቤት ሲከታተሉ የነበሩት ሌላኛው ፖለቲከኛ አቶ ልደቱ አያሌው ህገወጥ መሳሪያ የመታጠቅ ክሳቸው ድርጊቱን በወንጀል የሚያስከስሰው አዋጅ ከመጽደቁ አስቀድሞ ነው በሚል ፍርድ ቤቱ በነጻ አሰናብተዋቸዋል። በእርግጥ አቶ ልደቱ የተከሰሱበት የሽግግር ሰነድ በማዘጋጀት ህገ መንግስቱን በኃይል ለመናድ ተንቀሳቅሰዋል በሚል የተከፈተባቸው መዝገብ አሁንም በሂደት ላይ ነው። በኢትዮጵያ ብሔራዊ ምርጫ ቦርድ የተሰረዘው የአቶ ልደቱን ፓርቲ ኢዴፓን በፕሬዝዳንትነት የሚመሩት አቶ አዳኔ ታደሰ ለዶይቼ ቬለ እንዳሉት የኦሮሚያ ጠቅላይ ፍርድ ቤት ክሱን መርምረው ፋይሉን መዝጋቱ የፍትህ ሂደቱን በአግባቡ መተርጎሙን ቢያመላክትም ክሱን ግን ፖለቲካዊ ብለውታል።
የአቶ ልደቱ እስር ኢዴፓን ለማዳከም ሆን ተብሎ ሲሰራ የነበረው የሴራው አንድ አካል ነበረ። መንግስት ራሱ ያስታጠቀውን መሳሪያ መንግስት ራሱ እንደገና ህገ ወጥ ነው ብሎ የከሰሰበት ሂደት በራሱ ምን ያህል በፍትህ ስርዓቱ ውስጥ ፖለቲካዊ ጨዋታ እንደነበረ የሚያሳይ ነው።
ዶችቬሌ ከገዢው ፓርቲ ወገን በዚህ ላይ አስተያየታቸውን የጠየቃቸው በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ተቋማት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ሲሜ እንዳሉት ህግ ስጣስ ከተቀናቃኝ የፖለቲካ ፓርቲ አመራሮችና አባላት ሌላ የገዢው ፓርቲ አመራሮችም ጭምር ተጠርጥረው መታሰራቸውን በማንሳት ገዢው ፓርቲ በፍትህ ተቋማቱ ስራ ላይ ጣልቃ እንደማይገባ አብራርተውልናል።
ፖለቲካ ፓርቲዎችን ማሳሰር ይቅርና እኛ በጉዳዩ ምንም ተሳትፎ የለንም። አንዳንድ ኢትዮጵያዊ ግለሰብ ከሚዲያ ከምሰማው በስተቀር ብልጽግና ፓርቲ በግለሰቦች ጉዳይ ውስጥ ገብቶ እከሌ ይታሰር እከሌ ይፈታ የሚልበት ምንም አሰራር የለም። ምንም አይነት ፍላጎቱም የለንም። ፍርድ የሚሰጠው አካል ጋር ጣልቃ የምንገባበት ምንም አይነት ነገር የለም። ይሄንን አንተም በፈለግከው መንገድ ለህግ አስከባሪው አካል ጋር ሄደህ ይሄንን check ማድረግ ትችላለህ። አንዳንዱ በአንድ ወንጀል ሲለቀቅ በሌላ ወንጀል ፖሊስ ሌላ ክስ የሚመሰረትበት ሁኔታ አለ። ብዙ ሪፎርሞች ተደርጓል። በዚህ በፍትህ አካላት ላይ ነፃ ሆነው ብቻ እንዲሰሩ ነው የተደረገው። ጥፋት የሰራ በዛው በህግ ስርዓቱ ነው የሚጠየቀው። ግን አንድም አመራር የታሰረብኝ የሚል ፓርቲ እከሌ የሚባል ፖሊስ ወይ ደግሞ እከሌ የሚባል ፖሊስ ጣቢያ ያለአግባብ የኔን አመራር ወይ አባሌን ወይ ደጋፊን አስሯልና ብሎ ሲከስ አናይም። ስም ሲያጠፋ ግን እናያለን። ከዛ ውጭ እንደ ፓርቲ ምንም የእኛ አባል ጉዳይ ላይ ራሱ ጣልቃ አንገባም።
ለዶይቼ ቬለ ዘገባ።